ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን ነው ተጀመረ። በጥንቅሮቻችን የሚደመጡ ወቅታዊ ጉዳዮችን እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። በምዕራብ ጎንደር ዞን የፋኖ ኃይሎች ፈጸሙት የተባለው ጥቃት በርካቶች ተፈናቅሏል እየተባለ ነው። መተማ አካባቢ ተፈጽሟል የተባለው ጥቃት ምን ያክል እውነት ነው? ለምንስ በሺዎች የሚቆጠሩ ዜጎች ተፈናቀሉ? በጥንቅራችን የሚደመጥ አንኳር ጉዳያችን ነው። በአዲስ አበባ ከሰሞኑ ብዙዎች የተሸበሩበትና የተደናገሩበትን አዋጅ ወይንም ደንብ ይፋ አድርጓል ተብለው የተነገረላቸው ባለስልጣን የአዲስ አበባ ከተማን አቋም አላንጸባረቀም በሚል መጋለጣቸው የተነገረ ነው። ከሰሞኑ የአዲስ አበባ ከተማን ተሽከርካሪዎች በተመለከተ ብዙዎች የተነጋገሩበትን የፈረቃ አሰራር አስተላልፏል ተብሎ የተገለጸላቸው ባለስልጣን ጉዳይ የጥንቅራችን ትኩረት ይሆናል። ሌሎች ወቅታዊ ጉዳዮች በዕለቱ የመረጃ ጥንቅራችን የሚቃኝ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳዮቻችን ከማለፋችን በፊት ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን አጠናክሩ ስንል ማስታወስ ናቸው። ወደ ቀዳሚው ጉዳያችን እናምራ። በምዕራብ ጎንደር ዞን የፋኖ ኃይሎች ፈጸሙት በተባለ ጥቃት ከ10 ሺህ የሚበልጡ ሰዎች መፈናቀላቸው የተሰማ ነው። የፋኖ ታጣቂዎች በክልሉ ምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአገው ተወላጆች መኖሪያ ቀበሌ ላይ ፈጸሙት በተባለ ጥቃት ከ10 ሺህ በላይ ነዋሪዎች መፈናቀላቸውን የአካባቢ ባለስልጣናት፣ ተፈናቃዮችና የተፈናቃይ ተወካዮች ነገሩኝ ሲል ቢቢሲ ዘግበዋል። ለነዋሪዎቹ መፈናቀል ምክንያት በሆኑ ጥቃት ህጻናትን ጨምሮ ቁጥራቸው ባልታወቁ በርካታ ነዋሪዎች ተገድለዋል፣ እንደዚሁም በርካታ ቤቶች ተቃጥሏል ሲሉ የዓይን እማኞች ነግረውኛል ባይ ነው የቢቢሲ ዘገባ። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች በይካው ቀበሌ ላይ ጥቃት ፈጽሟል የተባሉት ባለፈው ሳምንት ማክሰኞ ነው የተባለ ሲሆን ይህን በተመለከተ የቀበሌው ሊቀመንበር አለማየሁ ታሌና ነዋሪዎች ነግረውኛል ባይ ነው ይኸው ዘገባ። ጥቃት የደረሰበት የቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ ዘገባ አነጋገርኳቸው ያላቸው ሁለት የአካባቢው ኃላፊዎችና ነዋሪዎች አስረድተዋል ባይ ነው። የቀበሌዋ ነዋሪዎች እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌው ሚሊሻዎች ለ4 ቀን ውጊያ ላይ ቆይተዋል ባይ ናቸው። የሁለቱ አካላት ግጭት የተነሳው የቀበሌው ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነ ነዋሪዎችና የቀበሌው ሊቀመንበር ማስረዳታቸው ነው ቢቢሲ በዘገባ ያተተው። በአካባቢው ፋኖ የሚባል ቡድን አለ። የመንግስትን መሳሪያ አስረክቡ ይላል። መንግስት ደግሞ አታስረክቡ ብሎናል። መሳሪያ አናስረክብም፣ እኛን አትንኩ እያልን ከ2015 ነሐሴ ጀምሮ ቆይተናል የሚሉት የቀበሌው ሊቀመንበር ሰኔ 28 ታጣቂዎቹ በቀበሌው ላይ ተኩስ መክፈታቸውን ተናግረዋል። ስማቸው እንዳይጠቀስ የጠየቁ የተባሉ አንድ የቋራ ወረዳ ባለስልጣን የመንግስት ደጋፊ ናቸው፣ ለመንግስት አግዘዋል በሚል ነው ጉዳት ያደረሱባቸው ሲሉ ተመሳሳይ ሀሳብ ማንሳታቸውን ነው የገለጸው። ወረዳው የፋኖ ታጣቂዎችና የመንግስት ኃይሎች ተደጋጋሚ ውጊያ ያደረጉበት እንደሆነ የሚናገሩት ባለስልጣኑ በታጣቂዎቹ ቁጥጥር ስር የሚገኙ ቀበሌዎች እንዳሉ አስረድተዋል። ከመንግስት ቁጥጥር ውጭ የሆኑ የአካባቢው ቀበሌዎችን ብዛት ከመግለጽም ተቆጥበዋል። በሰኔ ወር መጨረሻ ላይ በተጀመረው ግጭት አካባቢው ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳ ባለስልጣኑ የጠቀሱ ሲሆን በግጭቱ አምስተኛ ቀን የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌ ሊቀመንበር አቶ አለማየሁና ነዋሪዎች ገልጸዋል። አቶ አለማየሁ 4 ቀን ገጥመነው ማክሰኞ ዕለት ነው አምስተኛ ቀን በቁጥጥር ስር የዋሉት፣ ጥቃት አድርሰው የሚያቃጥሉትን አቃጥለውብን ህዝቡም ሸሽቷል ሲሉ ነው የከሰሱት። በዕለቱ ወደ ቀበሌው ሙሉ በሙሉ የገቡ ታጣቂዎች በውጊያው ላይ ያልተሳተፉ ነዋሪዎችን ስለመግደላቸው እንደዚሁም ቤትና አዝመራ ማቃጠላቸውን ቢቢሲ ከነዋሪዎቹ ተረድቻለሁ ባይ ነው። ከዚህ ግጭት በኋላ በተፈጸመ ጥቃት ከቤተሰቦቻቸው እንደተገደሉባቸው የገለጹ አራት የተለያዩ ሰዎችን አነጋግሬያለሁ የሚለው ዘገባው እነዚህን የዓይን እማኞች በጥቃቱ ህጻናትና አዛውንትን ጨምሮ ስለመገደላቸው መረጃ አለ ባይ ነው። አንድ የአካባቢው ነዋሪ ቄስ አርሶ አደር የሆኑ ሁለት ወንድሞቻቸው በቤታቸው ውስጥ እንዳሉ መገደላቸውን ገልጸው የሃይማኖት አባቱ በዚህ ጥቃት የተገደሉት ሁለት ህጻናት ልጆች እንደዚሁም የእናታቸው ቀብር ሲከናወን መገኘታቸውን በመጥቀስ እማኝነታቸውን ሰጥተውኛል ባይ ነው። የ55 ዓመት እናቱ እንደዚሁም አጎቱ ተገድለውበታል የተባለ ሌላ ምስክርነቱን የሰጠ ነዋሪ በሚኖርበት ጎጥ ውስጥ ቤተሰቦችን ጨምሮ ሶስት ሽማግሌዎችና ሁለት ሴቶች መሞታቸውን ተናግረዋል። ነዋሪው የቀበሌ ህዝብ ቤት አንድም የለም፣ እኛ ደንሳ ማርያም ጎጥ ብቻ የተቃጠለው ቤት 170 ይሆናል ሲል ሁኔታውን ስለማስረዳቱም ዘገባ ያሳያል። የቀበሌው ሊቀመንበር አቶ አለማየሁ በዚህ ጥቃት የሞቱ ሰላማዊ ሰዎች ብዛት ከ80 በላይ እንደሆነ የገለጹ ሲሆን ዘገባው አነጋገርኳቸው ያለ ነዋሪዎች ደግሞ የሟቾቹን ቁጥር ከዚህ ከፍ ባለ አሃዝ ስለመጥቀሳቸው አትተዋል። ያም ሆኖ ሊቀመንበሩም የሆነ ነዋሪዎቹ ያስቀመጧቸውን ቁጥሮች ከገለልተኛ አካል ማረጋገጥ እንዳልቻለ የጠቀሰው ቢቢሲ የኢትዮጵያ ሰብአዊ መብቶች ኮሚሽን የባህር ዳር ቅርንጫፍም ስለ ጥቃቱ እስካሁን ሪፖርት እንዳልደረሰው ገልጸዋል። በሰዎች ላይ ከደረሰው ጥቃት ባሻገር የነዋሪዎች መኖሪያ ቤቶች መቃጠላቸው ሰባቱም ነዋሪዎችና ባለስልጣናት ገልጸውልኛል ባይ ነው ዘገባው። ጥቃቱ ሲፈጸም ለምን የመንግስት የጸጥታ ኃይሎች እንዳላስቆሙ ጥያቄ የቀረበላቸው ባለስልጣን ከአቅም በላይ ነው፣ በወቅቱ በአካባቢው የነበረው ኃይል ዝቅተኛ ነበር፣ ጉዳዩን ክልል ድረስ አድርሰናል፣ ነገር ግን ተጨማሪ ኃይል ማምጣት አልቻሉም የሚል ምላሽ ስለመስጠታቸው ነው የጠቆሙት። ከዚህ ጥቃት ጋር በተያያዘ ከ10 ሺህ ያላነሱ ነዋሪዎች ተፈናቅለው የቋራ ወረዳ መቀመጫ ወደሆነችው ገለጉ ከተማ መግባታቸው የተገለጸ ሲሆን የወረዳው አስተዳደር የምግብ እርዳታ ስለማቅረቡም ይፋ አድርገዋል። በበጎ ፈቃደኝነት ተፈናቃዮችን በማስተባበር ላይ የተሰማሩ ነዋሪ የወረዳው አስተዳደር ለነዋሪዎቹ የተወሰነ ብስኩትና ወደ 50 ኩንታል እህል ማቅረቡን አረጋግጧል ነው የተባለው። ወደ ከተማ የገቡት ነዋሪዎች ከዚህ ቀደም የመከላከያ ሰራዊት ካምፕ በነበረ ግቢ ውስጥ በሚገኙ ሁለት አዳራሾች ውስጥ እንዲቆዩ እንደተደረገ ነዋሪዎች የገለጹ ሲሆን ይሁንና አዳራሾቹ ነዋሪዎችን ሙሉ በሙሉ የመያዝ አቅም ስለሌላቸው የቀሩት ነዋሪዎች ሜዳ ላይ መውደቃቸውን አስረድተዋል የተባለው። የወረዳ ባለስልጣን በተመሳሳይ ተፈናቃዮች የተጠለሉበት ቦታ ምቹ አይደለም፣ የተወሰነ ሼድ ቆርቆሮ ያለበት ቦታ ነበር፣ እዚያ ነው ያስቀመጥናቸው። ነገር ግን አብዛኞቹ ከዘመድ አዝማድ ከህብረተሰቡ ጋር ተጠግተው ይገኛሉ ስለማለታቸው ነው የተገለጸው። የወረዳው አስተዳደር የምግብ ድጋፍ እንዲደረግ ጥያቄ ማቅረቡን ያነሱ ባለስልጣን የጸጥታ ችግር በመኖሩ እርዳታ ለመስጠት ችግር ውስጥ እንገኛለን። ይህ እርዳታ በእጀባ ነው የሚመጣው፣ እጀባ እስከሚመጣ ጠብቁ የሚል ምላሽ መገኘቱን ነው የጠቆሙት። ዕለታዊ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በአዲስ አበባ ከተማ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑ፣ ይህም ከ2 እስከ 3 ወር ባለው ጊዜ ወደ ተግባር እንደሚገባ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ማስታወቁ ይታወሳል። መስሪያ ቤቱ ይህን አስታውቆ የነበረው በአንድ ከፍተኛ አመራሩ ነው። ነገር ግን ዛሬ እንደተሰማው ከሆነ የትራፊክ ማኔጅመንት የራሱን የተቋሙን በከፍተኛ ቦታ ላይ የሚገኙ ኃላፊን ሰሞንኛ ማብራሪያ የኔ አቋም አይደለም ሲል ማጣጣሉ ተሰምተዋል። በአዲስ አበባ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ አሰራር ወጥቷል የሚል መረጃ ከወጣ በኋላ በከተማ እጅግ በርካቶች በጭንቀት እንደዚሁም የተለያዩ ሀሳቦችና በብስጭት የተሞሉ ትችቶችን በየፊናቸው ሲያስተላልፉ እንደነበር ይታወሳል። በአዲስ አበባ ያለው የመንገዶች በተለይም የስራ መውጫና መግቢያ ሰዓታትን መጨናነቅን ዋነኛ ምክንያቶች በሚገባ ያላጤንና በግብታዊነት የተወሰነ ውሳኔ ነው በሚል በርካቶችም ትችታቸውን ሲያቀርቡ ነበረ። ከዚህ የተሻሉ አማራጮችን መጠቀም እንደዚሁም የመንገዶችን የትራፊክ አጠቃቀም፣ የአሽከርካሪዎችን የመንገድ አጠቃቀም ስርዓቶችን ከማሻሻል ይልቅ ሰዎች ለፍተው ጥረው ግረው የገዟቸውን ተሽከርካሪዎች በፈለጉት ቀንና ሰዓት እንዳያሽከረክሩና ስራቸውን ውሏቸውን በሚገባ እንዳያከናውኑ እንቅፋት የሚሆን ውሳኔ ነው ሲሉ ሲያጣጥሉት ነበር። በዛሬው ዕለት ደግሞ ራሱ ባለስልጣን መስሪያ ቤቱ ይሄ ወደፊት በጥናት የሚሆን እንጂ በቅርቡ ተግባራዊ የሚሆን አይደለም ሲል የባለስልጣኑን መግለጫ ማጣጣሉን የተሰማው። መስሪያ ቤቱ በአዲስ አበባ ከተማ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው በሚል ርዕስ በተቋሙ የትራንስፖርት ቁጥጥር ደንብ ማስከበር ኩነት አስተዳደር ዳይሬክቶሬት ዳይሬክተር ተወካይ በሆኑት አቶ አያሌው ኢቲሳ ለሸገር ኤፍ ኤም የሰጡት ማብራሪያ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አቋም አይደለም በማለት ነው ያጣጣለው። ግለሰቡ ጎደሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የህግ ማዕቀፍ መዘጋጀቱንና የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች ወደ ፈረቃ እንዲገቡ ይደረጋል ያሉት ከተቋሙ ያገኙትን መረጃ ተንተርሶ አይደለም ሲልም አክለዋል። ጎደሎ ቁጥርና ሙሉ ቁጥር ኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የህግ ማዕቀፍ ወደፊት ከመንግስት በሚሰጥ አቅጣጫ ተጠንቶ የሚሆን እንጂ በዚህ ወቅት ይህንኑ ተግባራዊ የሚደረግበት ሁኔታ የለም ብለዋል። በአዲስ አበባ የኮድ 2 ተሽከርካሪዎች ከ2 ወር እስከ 3 ወር ባለው ጊዜ በስራ መግቢያ እንደዚሁም በስራ መውጫ ሰዓት በፈረቃ እንዲንቀሳቀሱ ሊደረግ መሆኑን ያሳወቁት የአዲስ አበባ ትራፊክ ማኔጅመንት የትራንስፖርት ቁጥጥር ደንብ ማስመለስ ኩነት አስተዳደር ዳይሬክቶሬት ዳይሬክተር የተቋሙ ተወካይ በተቋም ውስጥ የሚሰሩ የህግ ማዕቀፍም ተዘጋጅቶ ማለቁን በእርግጠኝነት የተናገሩ ሰው ናቸው። ያም ሆኖ ግን የመረጃ ይፋ ከሆነ ከአንድ ቀን በኋላ ተቋሙ የግለሰቡ ማብራሪያ እኛን አይወክልም፣ ማብራሪያውን የሰጡት ከተቋሙ መረጃ አግኝቶም አይደለም ሲል አጣጥለዋል። ይህን ማስተባበያ የተመለከቱ አስተያየት ሰጪዎች ቀድሞውኑ የህዝብ ትርታ ለማድመጥ የተደረገ ሙከራ ነው ሲሉ እየገለጹት ይገኛሉ። ለዚህ ያቀረቡት ምክንያት ደግሞ እንዴት አንድ ተቋም የራሱን ሰራተኛና ከፍ ባለ ቦታ የሚገኝ ኃላፊ እኔን አይወክልም የሚል ምላሽ ይሰጣል ሲሉም ያጠይቃሉ። በዚህ መሰረት ይህ ተግባራዊ ይደረግ ቢባልም እንደማይሆን ከወዲሁ ናሙና የተሰበሰበበት አጋጣሚ ነው ሲሉም አስምረውበታል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ጎረቤት ሀገር ጉዳይ እናምራ። የኬንያ ፖሊስ በሀገሪቱ ዋና ከተማ ሰላማዊ ሰልፍ እንዳይደረግ መከልከሉ ተሰምተዋል። ፕሬዚደንት ዊሊያም ሩቶ ተቃውሞ ያስነሳውን የፋይናንስ ሕግ ሽረው የተለያዩ ማሻሻያዎችን ቢያደርጉም ህዝባዊ ተቃውሞ ግን አሁንም አልበረደም። ይባስ ብሎም ፕሬዚደንቱ ከስልጣን እንዲወርዱ የሚጠይቅ መጠነ ሰፊ ሰላማዊ ሰልፍ እንደሚካሄድ ከወዲሁ እንቅስቃሴዎች እየታዩ ነው። የኬንያ ፖሊስ ደግሞ በማዕከላዊ ናይሮቢና በአጎራባች አካባቢዎች የሚደረጉ ሰላማዊ ሰልፎችን ከወዲሁ መከልከሉ ተሰምተዋል። የታክስ ጭማሪን ተግባራዊ የሚያደርገው የፋይናንስ ሕግ መውጣቱን ተከትሎ በኬንያ የተቀጣጠለው ህዝባዊ ተቃውሞ እንደቀጠለ ይገኛል። ፕሬዚደንቱ ሩቶ ተቃውሞ የቀሰቀሰውን ህግ በመሻር ካቢኔያቸውን ሙሉ ለሙሉ ከስራ አሰናብተው ተጨማሪ ማሻሻያዎች እንደሚያደርጉ ቃል ቢገቡም የፕሬዚደንቱን ከስልጣን መነሳት የሚጠይቁ ሰላማዊ ሰልፎች በተከታታይ በመካሄድ ላይ ይገኛሉ። የሰላማዊ ሰልፈኞቹንና የህዝቡን ደህንነት ለማረጋገጥ ተቸግሬያለሁ ያለው የሀገሪቱ ፖሊስ ከዛሬ ጀምሮ ሰላማዊ ሰልፎች በማዕከላዊ ናይሮቢና በዙሪያ በሚገኙ አካባቢዎች እንዳይደረጉ ከልክለዋል። ከትናንት ጀምሮ ሰልፈኞቹ በኡሁሩ ፓርክ ተሰባስበው ወደ ፕሬዚደንቱ ቤተ መንግስት በማቅናት ተቃውሟቸውን ለማሰማት እቅድ ይዘው ነበር። የሀገሪቱ ተጠባባቂ የፖሊስ አዛዥ ዳግላስ ካንጃ ሰላማዊ ሰልፎቹ መሪ ስለሌላቸው ወደ አመፅ እየተቀየሩ ነው ብለዋል። በዚህ ሁኔታ የዜጎችን ደህንነት ማስጠበቅ ስለማይቻል ተጨማሪ መመሪያዎች እስከሚተላለፉ ድረስ ሰልፍ ማካሄድ ተከልክለዋል በማለት ነው የጠቆሙት። በተጨማሪም የተደራጁ የወንጀል ቡድኖች በርካታ የንግድ እንቅስቃሴ በሚከናወንበት ማዕከላዊ ናይሮቢ ሰልፉን በመጠቀም ወንጀሎችን ለመፈጸም ስለመዘጋጀታቸው ፖሊስ መረጃ ደርሶታል ሲል ነው የገለጸው። ሰላማዊ ሰልፎችን ማካሄድ ህገ መንግስታዊ መብት ነው ያሉት ኬንያን ፖሊስ ሰላማዊ ሰልፍ የመከልከል መብት የለውም በሚል ለትናንትና ዛሬ የያዙት የተቃውሞ ፕሮግራም እንደሚቀጥል በማህበራዊ ትስስር ገጾች መረጃዎችን እየተለዋወጡ ይገኛሉ። ፕሬዚደንት ሩቶ ከስልጣን እስካልተነሱ ድረስ ተቃውሞን እንቀጥላለን የሚሉ ሰልፈኞቹ በሰልፉ ላይ ህይወታቸውን ላጡ ዜጎች ፖሊስ ተጠያቂ እንዲሆን በመጠየቅ ላይ ይገኛሉ። የኬንያ ሰብአዊ መብቶች ኮሚሽን ባወጣው መረጃ መሰረት ለሳምንታት በቀጠሉት ሰልፎች እስካሁን 50 ሰዎች ሲገደሉ 413 ሰዎች ደግሞ ቀላልና ከባድ ጉዳት ደርሶባቸዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።